ካሙዝ አቀናብሮት ነው አሪፍ ነው የሚባለው። ስለዚህ credit ይበላል። አጫሉም Eessa Jirta የሚለው ሙዚቃ በጣም arrangement ደስ ይለኛል።
ያ አንተ ነህ እሱን የሰራው?
አዎ።
የምርህን ነው?
አንቺ አታውቂም ማለት ነው ወይ?
አልገርምህም?
መምጣት አልነበረብኝም።
አይደለም። ተመልካቾቼ፣ ዛሬ የምገኘው በጊዜያዊ ስቱዲዮዬ በሸራተን አዲስ ነው። የተለያዩ እንግዳዎችን ከዚህ ሆኜ ወደ እናንተ ጋር እያቀረብኩላችሁ ነው። ዛሬ ዋናው ርዕሰ ጉዳይ ካስዬ ነው። ካሳሁን እሸቱ ዛሬ ሙዚቃውን አልበሙን ያስመርቃል። እስከ ዛሬ ድረስ በሰዎች ሙዚቃ ወይም especially በነዋይ ደበበ ነበር የምታውቁት። ዛሬ ግን የራሱን color ይዞ መጥቷል። ሁላችሁም እንደምትወዱት እርግጠኛ ነኝ። ስለዚህ እዚህ የአልበም ምርቃቱ ላይ የተገኙ በጣም ወዳጆቹን፣ እዚህ ሙዚቃ ላይ የተሳተፉት፣ የእሱን ከፍ ማለት፣ የእሱን ትልቅ ቦታ መድረስ የወደዱ ሰዎች ዛሬ ተገኝቷል። ቅድም እንደጠየቃችሁ ግን 400 ሰው ብቻ ስለተባልኩ ነው እንጂ በጣም ብዙ ሰው እንዳስቀየምኩ አውቃለሁ። ይቅርታ ጠይቃችኋለሁ ብሏል። እያንዳንዳችሁ መካሱ አይቀርም። አሁን ዛሬ እዚህ ሙዚቃ አልበሙ ላይ የተሳተፈው ከሙዚቃ ካሳ አብሮኝ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ወደ ሰከላ talk show ላይ ስንገናኝ እኔ እናንተ በድጋሚ ነው።
ቤተኛ እኮ ነኝ።
አንተማ ቤተኛ ነህ።
ቤተኛ ነኝ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ዛሬ እንግዲህ የተገናኘነው በካስዬ ሙዚቃ ላይ ነው። የአንተ ተሳትፎ ምን ይመስላል? እርግጥ ነው ካስዬ የተወሰነ ነገር ነግሮኝ ነበር። በአንተ አንደበት ደግሞ መስማት ፈለግኩኝ።
ያው ካሴ በጣም ያው ከአርቲስትነቱ ባሻገር በጣም የምንወደው ወንድማችን ነው። በጣም ጥሩ ጸባይ ያለው፣ በጣም ሰው አክባሪ፣ በጣም በቃ በጣም አሪፍ የሆነ ጓደኛችን ነው፣ ወንድማችን ነው። ለእኔ እንደ ወንድሜ ነው። ደግሞ የታላቅ brother አካሉ የሚባል brother አለ። ከሱ ጋር ከድሮ ከአርባ ምንጭ ይተዋወቃሉ። So ከኔ ጋር እንደ ቤተሰብ ነው። ከዛ በተረፈ ደግሞ የአልበሙን ስሰራ ደግሞ በጣም በዚህ አልበም ላይ ስለተሳተፍኩ በጣም ደስተኛ ነኝ። በጣም ቆንጆ አልበም ነው የሰራው። በጣም ጎበዝ አርቲስት ነው። በጣም ተወዳጅ፣ በጣም ብዙ ወዳጆች ያሉት፣ እኛ የምንወደው በጣም ጎበዝ አርቲስት ነው። ስለዚህ እዚህ አልበም ላይ ደግሞ ሶስት track ኦችን በመስራት ነው የተሳተፍኩት። ኳኳኳ የሚለው twist ኡን።
ያንተ ነው ኳኳኳ?
አዎ።
Wow፣ በጣም ደግሞ viral ወጥቷል እሱ ሙዚቃ ራሱ በጣም። እሺ።
እሱን ከዛ ደግሞ ቱማ የሚለው የጋሞኛ ዘፈኑን አለ፣ እሱንና እንደ ጉራግኛ አለ። ሶስት ሙዚቃዎችን በመስራት ነው የተሳተፍኩት።
Wow፣ ደስ ይላል በጣም። እስቲ ካስዬን የሆነ ነገር ተመኝለት፣ የሆነ ነገር በለው። እስከ ዛሬ ብለው የማታውቀውን ነገር ለካስዬ የሆነ ነገር በለው ብልህ ምን ትለዋለህ ካስዬን?
ካሴ እንግዲህ የለፋለትና በጣም ብዙ የኖርክበት፣ ብዙ ዋጋ የከፈልክበት ሙዚቃ ትክፈልህ። ከዚህ በላይ በቃ በጣም ትክፈልህ ነው የምለው። በጣም ለሙዚቃ የለፋ ልጅ ነው። እግዚአብሔር እንግዲህ ረድቶታል። አልበም በጣም ከባድ ነው። በዚህ እድሜ ውስጥ እሱ እንግዲህ በጣም ለብዙ ጊዜ እድሜውን ለአልበሙ ነው የሰጠው። ስለዚህ ሙዚቃ ትክፈለው፣ ተከፍላለች ደግሞ ለዛ ነው።
በጣም በጣም አሪፍ። እሺ፣ አዲስ አሁን እንግዲህ አሁን የምናወራው ስለ ካስዬ ነው እንጂ ከካስዬ ውጭ አሁን በቅርብ የሚወጡ አዳዲስ ስራዎች አሉ ወይ እየተሰሩ ወይ በመሰራት ላይ ያሉ አሉ ወይ የሚለው ነገር ደግሞ ወደ አንተ ደግሞ ልምጣ።
ከኔ ጋር በተያያዘ አዎ የሚወጡ አልበሞች አሉ። ወደ ስድስት አልበሞች አሉ። Produce ያደረኳቸውና የኔ የግል ራሴ instrumental ጃዛዊ ነገር ትንሽ፣ ከዛ instrumental አልበም አለ። ከዛ በተረፈ produce ያደረኳቸው አልበሞች አሉ።
እስቲ እነማን ናቸው? እነማን እየተጫወቱበት ነው? እስቲ እንወቀው።
ፍጹም አበረ የሚባል በጣም ጎበዝ ልጅ አለ።
አዲስ ነው?
አዲስ ነው። አበባው ጌታቸው የሚባል ልጅ በቅርብ ጊዜ NBC ላይ ያሸነፈ ልጅ ነው። እሱ ሁለተኛ። ሌላ ደግሞ ዶክተር ሌሊ ትባላለች። ሌሊሴ የምትባል ልጅ አለች። በጣም ጎበዝ አርቲስት ናት።
ማን ያልከኝ?
ሌሊሴ ዶክተር።
ዶክተር።
ዶክተር ናት። Normally ግን አርቲስት ናት።
አዎ፣ ዶክተሩ ጮሆብኝ ነው እኮ ለዛ ነው።
አዎ ዶክተር ናት።
ደስ ይላል በጣም። እሺ።
እና ተቀላቅሏል። ዶክተርም እኛ ጋር ጥሩ ነው እና እሷ አለች።
ደስ ይላል በጣም። Wow፣ በጣም።
ሌላ ደግሞ ዳጊ ታምራትም produce አድርጌ አልበሙ የታምራት ልጅ አለ። ሌላ ማነው ራስ ብሩክ የሚባል ልጅ አለ።
አዳዲሶች ናቸው በብዛት አይደል?
አዎ፣ እንዳለ ሁሉም አዳዲሶች ናቸው። ደግሞ ሌሎችም አልበሞች እየሰራን ያለንበት የነ ላፎንቴንም እነ ብርሃኑ ተዘራም የሮባ ስራ ላይም የተሳተፍናል። አዲስ አልበም ይወጣል። ሀይልዬም ሀይልዬ ታደሰም በቅርብ ጊዜ ያው የሚወጣ አዲስ ነገር አለ።
ሀይልዬ ታደሰም ድጋሚ ሊመጣ ነው?
አዎ። እና የተለያዩ አሉ እንግዲህ በቅርብ ጊዜ አዎ፣ coming soon ናቸው።
Coming soon። በቅርብ ጊዜ ይመጣል ማለት ነው።
እንደ እግዚአብሔር ፍቃድ አዎ።
እሰይ ይመጣል ብዬ አስባለሁኝ። እስቲ እስከ ዛሬ ከሰራሃቸው ስራዎች የማትረሳውና ይሄኛውን ስራዬን፣ ይሄ እንደ ጥያቄ እንኳን መጠየቅ ሊከብድ ይችላል፣ ግን ቢከብድም ትመልሰዋለህ። የትኛው በጣም የምትወደው ስራና ይሄን ስራዬን ከምንም የማላወዳድረው ነው የምትለው ስራ የትኛው ነው?
በጣም ከባድ ጥያቄ ነው።
አይ ነው።
ሙዚቃ ያው ሁሌም እንደሚባለው ነው ታውቂያለሽ አይደለ? ልጅ ከልጅ አይለይም ምናምን የሚባል ነገር አለ። እንደዛም ነው normally እና ለመለየት ትንሽ ይከብዳል። ግን ብዙ ብዙ ስራዎች አሉ። ግን ያው ስንት ሙዚቃ ልጥራ?
የፈለግከውን። እሺ ስንት? አምስት ላድርግልህ?
እ?
አምስት ልስጥሽ።
አምስት እሺ፣ አምስት እሺ።
አምስት።
ከዛ እሺ መጀመሪያ የታወኩበት ሙዚቃ የትኛው ታውቂያለሽ? የብርሃኑ ተዘራ ነው by the way።
የትኛው?
ኤሌ አባ በሚል ሙዚቃ ነው የታወኩት። ኢትዮጵያ ሕዝብ ያወቀኝ ኤሌ ኤሌ አባ።
እልል አበባ።
አዲስ አበባ።
አዲስ አበባ ሌሌ አበባ።
እሱ አንደኛ።
አዎ ይላል። እንዴ አታግዘኝም እንዴ?
እንደ አንቺ እንደዘፍኝ ነው ዛሬ። እኔ ከገባውማ ትንሽ አካሙዝ አቀናብሮት ነው አሪፍ ነው የሚባለው። ስለዚህ credit ይበላል። ከዛ ቀጥሎ ደግሞ የጃሉድ አልበም በጣም best መወደው ነው። በጣም የኔ በጣም አሪፍ ምለው ነው። የኒና ግርማ አልበም በጣም best ብዬ ከምወዳቸው ነው። ደግሞ በ single ደግሞ ውሃ ላይ ያበ የሚለው ሙዚቃ በጣም ነው የምወደው።
ኦ እሺ።
አሉ እንደዚህ።
አራት፣ አንድ ይቀራል። አምስት፣ አንድ እኮ ያበዛሁልህ እኮ አውቄ ነው፣ ቂም እንዳትያያዝ ነው ከስራዎች።
እሺ።
በአልበም ደረጃ ሶስት ሰጥተኸኛል። በ single አንድ ሰጥተኸኛል። አንድ አንድ መርቅ።
ረስቼ እንደሆነ።
እንትን እንዳይሆን ምናልባት እኔ ደግሞ ይሄ ላገባ
ላገባ ነው ጊልዶ ነዋ።
የጊልዶ የወንድም ነው።
አዎ ወንድም ነው።
እኮ እኔ ደግሞ እሱን ካልኩ
በቃ ከሱ ወደ እሱን ወደዋለሁ። አምስተኛ የቦንጎ በጣም ወደው ነው። ሌላ ደግሞ የአጫሉም የሰጀርታ የሚለው ሙዚቃ በጣም arrangement ደስ ይለኛል።
ያ አንተ ነህ እሱን የሰራው?
አዎ።
የምርህን ነው?
አንቺ አታውቂም ማለት ነው ወይ?
አልገርምህም?
መምጣት አልነበረብኝም።
አይደለም ውይ አካሙዝዬ ደግሞ
አውቄ ነው።
ልትነሳ ነው እንዴ ሳትጨርስ?
አዎ።
እስቲ ሙሽ እሺ።
እኔ ምንም ሁለት ዘፈን እኔ ካላወቅሽ እኮ በጣም እኔ አንቺ ፊልሞችሽን ብትጠይቂኝ አውቃለሁ። ሌላ ጊዜ ነው የምትጠይቂኝ ግን።
ይቅር በለኝ። ይቅርታ ከሙዝዬ፣ በጣም ነው በጣም ይቅርታ ነው የምጠይቅህ።
ችግር የለም።
በጣም ነው የምወድህ፣ በጣም ነው የማከብርህ።
እኔም
ድጋሚ ደግሞ ሰከላ ላይ እንድትመጣ እፈልጋለሁ። ድጋሚ game መጫወት እፈልጋለሁ። ጆሮአችን ላይ ያስረን ድጋሚ ሙዝ በእናትህ።
እንጫወት፣ ጥሪኝ ነው። እውነት እውነት በጣም እመጣለሁ።
ድጋሚ እጠራሃለሁ ብዬ አስባለሁ። አሁን ብዙ አልያዝ። ለካስዬ አንድ ነገር በለውና ወይም የሆነ ነገር ተመኝለትና።
ካሲ እንኳን ደስ አለ። Congratulation ልልህ እወዳለሁ። በጣም የልፋትን ውጤት ያየበት ቀን ነው ዛሬ። እንኳን ደስ አለ። ያው ሙሽራው ነው።
በጣም።
በጣም እንወዳለን። መልካም ያንተ release።
ተመልካቾች በያላችሁበት መልካም ቆይታ እያደረጋችሁ እንደሆነ እርግጠኛ ነኝ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሣኤው አደረሳችሁ አደረሰን። መልካም በዓል ይሁንላችሁ። ዛሬ እንግዲህ የምገኘው ከጊዜያዊ ስቱዲዮ ከሸራተን አዲስ ነው። ሸራተን አዲስ የምንገኘው የካስዬ እሸቱን አልበም ዛሬ ይመረቃል። እሱ ፕሮግራም ላይ የተገኙ ልዩ ልዩ እንቁ እንቁ አርቲስቶች አሉ። አሁን አጠገቤ ደግሞ ብርዬ ይገኛል። ብርዬ እንኳን ደህና መጣ።
እንኳን ደህና ቆየሽኝ። በጣም
እኔ አንድ በጣም ላገኝ እፈልጋለሁ እኔ ጋር እንድትመጣና ሰከላ talk show ላይ፣ እርግጥ ዛሬ ሰከላ talk show ላይ ነው የምትገኘው፣ ግን ዛሬ የተገናኘንበት ከካስዬ ጋር የተገናኘ ስለሆነ እኔ እናንተ የምናወራቸው ፕሮግራሞች እንዲኖረን እፈልጋለሁና አትመጣልኝም?
ችግር የለም እንዴ፣ እምቢ አይባልም፣ እመጣለሁ።
ደስ እያለኝ
ደግሞ ፕሮግራምሽ በጣም አሪፍ ነው፣ ደስ ይላል።
በጣም አሪፍ።
እከታተለዋለሁ። አሪፍ ነው።
በጣም አሪፍ።
ቀጥይበት ነው የሚባለው። ደስ ይላል።
አመሰግናለሁ በጣም። እስቲ ከካስዬ ጋር ምን ያህል ጊዜ ነው የምትተዋወቁት? ስለ ካስዬ ነው።
አዎ፣ ከካስዬ ጋራ ስንተዋወቅ ከ20 ዓመት የማያንስ ነው። እንደውም እኛ ጋር ይሰራ ነበር። ላይን ክለብ በምንሰራበት ጊዜ ከላፎንቴን እዛ ይሰራ ነበር አብሮን። ከኛ በኋላ ነው እንግዲህ ሀረር መሶብ በሚባል ቤት የገባው ከኛ በኋላ ነው። መጀመሪያ ግን እኛ ጋር ነበር የሚሰራው። የዛሬ ወደ 17 18 አካባቢ ባቡሬ ምናምን ስናወጣ አካባቢ ከኛ ጋር ይሰራ ነበረ እና ጎበዝ ልጅ ነው። ከድሮ ጀምሮ የተለያዩ ዘፈኖች ከነዋይ ጀምሮ የጥላሁን የተለያዩ ዘፈኖችን ይጫወት ነበረ። መድረክ ላይ ደግሞ charming ነው፣ በጣም መድረክ መያዝ ይችላል እና ጎበዝ ነው። እንደገና እንግዲህ ሁልጊዜም ሰው መነሻ ይኖረዋል። አሁን ደግሞ የራሱን ነገር ይዞ መጥቷል። በጣም አሪፍ ነው። ቆንጆ ነው። እንግዲህ በደንብ የተደመጠ ነው። ሰዎችም በራሱ ነገር መምጣቱ በጣም ደስ ብሏቸዋል። በዛ ላይ ደግሞ ያው ጎበዝ ነው፣ ጠንካራ ልጅ ነው። ለሙያውም ለአልበሙም በእውነቱ እሱንም ባለቤቱንም አይቻታለሁ። የባለቤቱ እህት አብረው ተለይተው አይቻቸው አላቅምና በጣም ደስ ይላል። በጣም በጣም በጣም።
ደስ ሲል በእናትህ። እስቲ የካስዬን ጥንካሬ ብለህ ይሄኛው ሁሉም ጥንካሬዎቹ ናቸው፣ ከዚህኛው ግን ይሄኛው ጥንካሬው ይለይብኛል የምትለው ጥንካሬውን እስቲ ንገረኝ።
የሚለየው ምንድን ነው መሰለሽ? ሁልጊዜ ለሙያው ጠንካራ እንደሆነ ነው። አይታክተውም። ሳምንቱ ሙሉ ሲሰራ ሳምንቱ ሙሉ strong ነው። ድካም የሚባል ነገር ፊቱ ላይ አታይም። አንድ ቦታ ሰርቶ ሁለት ያን ቦታ ካስዬን ስታዩ መድረክ ላይ አጨዋወቱ፣ አቋሙ፣ አዘፋፈኑ ህዝብን ማስደሰት የሚችልበት መንገድ ይለያል። እንዲህ አይነት ጥንካሬ በአብዛኛው የተወሰነ ሰዎች ጋር ነው የሚገኘው። እንግዲህ ሙያው እየሰራሽው አንደኛ ማታም ስለሆነ ሊደክምሽ ይችላል። ግን ካስዬ ይህንን ጥንካሬ አይበታለሁ። ጎበዝ ነው። የትም ቦታ ሰርቶ ሲመጣ በሰራበት አጋጣሚ ሁሉ መድረኩን እዛም እዚህም ሰርቶ ሰርግም ሰርቶ ጠንካራ ነው እና የምታዩ አንድ አይነት ሁኔታ ነው እና ያ ጥንካሬው ለእኔ ያስገርመኛል።
በጣም በጣም ማለት ብዙ እዚህ አሁን እየጠየኳችሁ ያሉ ሰዎች የእንደራሴ አይነት ስሜት ነው የሚሰማቸው።
ጎበዝ ነው።
እንኳን ደስ አለ፣ እንኳን ለዚህ በቃህልኝ እያሉት ነው የነበረው እና እስከ ዛሬ ድረስ በነዋይ ደበበ ነው የሚታወቀው። ዛሬ በራሱ color መምጣቱ ራሱ የፈጠረባችሁ ደስታ አለ። ሁላችንም ነው ይሄ ነገር፣ የእናንተ ደስታ ሁሉ እኛ ላይ ነው የሚገባው ማለት ነው። እና እስቲ አመስግነው፣ የሆነ ነገር የምትመኘውን ነገር ተመኝና ወደ ሙዚቃው ጋር ልውሰድ። ከዛ ንጥይ ስለሆነ ያመጣሁ ማለት ነው። መጨረሻ ላይ ማለት የምትፈልገው ካለ።
ዛሬ የምንገኘው በእሱ አልበም ምርቃት፣ በካስዬ አልበም ምርቃት ሸራተን ጋዝ ላይት ነው። ብዙ ሰው ተገኝቶ ደስታውን እየገለጸለት ነው። በዚህ አጋጣሚ እንግዲህ ጠንክረህ ለፍተህ ደክመህ የሰራህበት ነገር ውጤታማ ይሁንልህና በዚህ ደግሞ ልክ ከልክ በላይ ደስታ የምታገኝበት ስለሆነ፣ የስራ ፍሬ እያየህበት ስለሆነ፣ ወደፊት ደግሞ በጣም በትልልቅ መድረኮች በራሱ ስራዎች ገኖለት እዛ ለትልልቅ መድረኮች ደግሞ በራሱ ነገር ለመገናኘት ያብቃን። በተረፈ ካስዬ እወድሃለሁ። በጣም ጥሩ ልጅ ነው። በጣም ጠንካራ ነው። በዚሁ ቀጥል ወንድሜ። Congratulation፣ አብሮጁሌሽን።
አብሮጁሌሽን ይምጣ ጁሌሽን።
እና እንደዛ ነው።
አመሰግናለሁ በጣም ብርሽዬ።
እኔም አመሰግናለሁ።
እንግዲህ መጀመሪያ ቅድም ቃል በገባው መሰረት ድጋሚ በሰከላ talk show ላይ እንገናኛለን ብዬ አስባለሁ።
እንገናኛለን። እግዚአብሔር ለዛ ቀን ያብቃን። እኔም አመሰግናለሁ።
አሜን።